እንደኔ የቀኝና የግራው ቅንድባችሁ ይለያያል እንዴ መጠኑ? እኔ በቃ በጣም ነው የሚያስቸግረኝ። ጠዋት ላይ ረጅሙን ሰዓት የማጠፋው ኩል በመኳል ነው እና የሰርቪስ አባላቶች ቢጠየቁ ምስክር ናቸው። ሁሌ አርፋጅ ነኝ። ለምን? ቅንድቤን ስኳል ነው፣ ሳልኳል ደግሞ መውጣት አልችልም። ያንን ልምዴ እንዴት እንደማስተካከል አላቅም። በጣም የምቸገርበት ነገር ነው። አሁን ላይ ያለው የአኳኳል style ምን ይመስላል? እናንተ ምን አይነት የአኳኳል style ልምድ አላችሁ ወይስ እንደኔ በጣም ትቸገራላችሁ? ስለዚህ እኔ ይሄንን ልምዴን ለማስተካከል እንዴት ነው ሁለቱን እኩል አድርጌ መኳል የምችለው፣ ምን አይነት የአቀነዳደብ styles መጠቀም አለብኝ የሚለውን ለማወቅ አንድ ጎበዝ የውበት ባለሙያ ጋር ልሄድ ነው። እዚህኛው ክፍል ነው የምንሰራው። አመሰግናለሁ። ራስሽን አስተዋውቂ፣ ስለሙያሽም የተወሰነ ነገር ብትይኝ ደስ ይለኛል።
ስሜ መብራት አይንሸት ይባላል። በሜካፕ ቅንድብ አሰራር ዙሪያ ልናወራ ነው የተገናኘ ነው።
ጠዋት በቃ ሁልጊዜ ከ10 እስከ 15 ደቂቃ ቅንድቤ ላይ ያጠፋለሁ። ግራና ቀኙ ቅንድብ እኩል ስለማይመጣ በቃ ረጅም ሰዓት ነው ማጠፋው ነው። ሌላም ጋር እንደዛ አይነት ልምዶች አሉ።
ይህ እንግዲህ ብዙ ሴቶች ችግር ነው። አንድ በተፈጥሮ ብዙ ጊዜ ቅንድባችን እኩል አይሆንም፣ ግን ደግሞ through practice የሚመጣ ነገር ነው። Almost ቀላል ከሚባሉት የሜካፕ ክፍሎች አንዱ ቅንድብን መስራት ነው።
ቅንድብ በራሱ ከመኳላችን በፊት የምንቀናደብበትን መንገድ matter የሚያደርግ ይመስለኛል አይደለ? እንዴት ነው መቀንደብ ያለብን?
እሺ፣ ያው እንግዲህ ቅንድብ አንድ ሶስት አይነት የመቀንደብ፣ አራት maybe የቅንድብ አነሳስ ዘዴዎች አሉ። በክር፣ በምላጭ፣ በ wax እንዲሁም በመንቀያ የምንላቸው አይነት። ሁሉም ሰው እንደየተፈጥሮ የሚመቸው ነገር ይኖራል። ያው በብዛት የሚመከረው ግን በክር ማንሳት ወይም ደግሞ በመንቀያ መንቀል የተሻለ ይሆናል። ምላጭ ቆዳችንን የማበላሸት ነገር ምናምን ሊኖረው ስለሚችል፣ wax ደግሞ ብዙ ጊዜ pain ኡን አይችሉም፣ like instant አይነት ነገር ስለሆነ መንቀያ ወይም ደግሞ የክር የቅንድብ አነሳስ ተመራጭ ይሆናል ማለት ነው።
ክር ብዙም ልምድ የለኝም። ሁለቴ ምናምን ረጅም ጊዜ አላስታውስም። እስቲ በሱ ልሞክረውና ራሴ ልየው። እሺ።
ያው እንግዲህ ቅንድብ ስንሰራ ሁለት አይነት የአሰራር material ኦች አሉ። አንደኛው ኩል ነው፣ አንደኛው ደግሞ pomade እንለዋለን። ሰው ያው የሚመቸውን አይነት ይመርጣል ማለት ነው። እኔ በብዛት የሚመቸኝ ኩል ነው። ሁሌ ኩል ስንመርጥ ግን ከ normal ከቅንድባችን color ወጣ ማለት መጥቆር ምናምን ስለሌለበት more brownish የሆነ ኩሎችን እንመርጣለን ማለት ነው።
ምንድነው ልዩነቱ ከሱ ጋር? ይሄኛው?
ምንም፣ ይሄኛው more ቅርጽ ለማስያዝ ይጠቅመናል። ይሄኛው ደግሞ fill ለማድረግ ይጠቅመናል ማለት ነው። ቅርጽ ካስያዝን በኋላ በ pomade ኡ ውስጡን መሙላት እንችላለን። ግን እኔ አሁን ለምሳሌ ይሄኛውን prefer አደርጋለሁ ማለት ነው። ሁለቱንም መስራት ይችላል ይሄኛው።
ቅንድብ አኳኳል የራሱ ፋሽን አለው።
ያው እንደ ጊዜው ይለያያል፣ እንደ ፋሽኑ። አሁን ላይ ያለንበት currently ትንሽ ወፈር የማለት ነገር አለው። እዚህ ምን እናደርጋለን? መጀመሪያው ቅርጽ ከማስያዛችን በፊት የቀሩ የራሳችን ቅንድቦችን በጄል ቅርጽ እንዳይወርዱ ቅርጽ እናስይዛቸዋለን ማለት ነው። እቺ የ brow soap ትባላለች። እንደ ጄል ነው። ፀጉራችን እንደምናስተካክልበት ጄል እዛው ድርቅ አድርጎ እንዲቀመጥልን ያደርጋል ማለት ነው። እዚህ brow soap ኣችንን እንጠቀምና
ይሄ አሁን ላይ ነው አይደለ የመጣው? በፊት እኔ አላውቅም እንደዚህ።
አሁን ላይ የመጣ ነው። ምንድነው በኩል እና በ pomade ሲሆን የመቅለጥ ነገር፣ especially original ያልሆኑ እቃዎችን ስንጠቀም የመቅለጥ ነገር ይኖረዋል። ኩልም እንዲሁ ከጊዜ ብዛት የመጥፋት ነገር ይኖረዋል። አሁን ለምሳሌ ጠዋት ላይ ተሰርተን ቀኑ ሙሉ እንዲውል የምንፈልገው አይነት ሜካፕ፣ የሙሽራ ሜካፕ ምናምን ሲሆን ግዴታ የ brow gel መጠቀም አለብን ማለት ነው። እዛው ቅርጹን ይዞ እንዲቆይ ይረዳዋል።
አሁን ሜካፕ ስንሰራ ወይም አንቺም ስትሰሪ ከቅንድብ ነው የሚጀመረው።
ከቅንድብ ነው።
ለምንድን ነው?
ያው ግዴታ አይደለም፣ ሰው ከሚመቸው ነው ብዙ ጊዜ የሚጀምረው። እኔ prefer አደርጋለሁ ከቅንድብ መጀመር፣ ምክንያቱም ቅንድብሽን ስትሰሪ የፊት ገጽታሽን እየነካካሽ ስለሆነ ምናልባት ከ foundation ወይም ከፊት የሚጀምር ሰው ካለ በኋላ ላይ መልሶ ወደ ቅንድብ ለመሄድ ወይም በጣም መጠንቀቅ ይኖርብሻል ማለት ነው። እሱን ደግሞ limit ሊያደርግሽ ይችላል፣ እንደፈለግሽ ላያሰራሽ ይችላል። እኔ prefer አደርጋለሁ ከቅንድብ መጀመር እና አይንን ጨርሶ ወደፊት መሄድን እመርጣለሁ። እኔ ሜካፕ ማለት ያው የሁሉም ነገር combination ቢሆንም ግን የወሳኝ ወሳኝ part ኦች የሚባለው አንደኛው ቅንድብ ነው። ቅንድብ ካላማረ almost ሙሉ ሜካፑ አይታይሽ።
መጀመሪያ ስትጀምሪው እንዴት ነበረ? የተቸገርሽበት ነገሮች ነበሩ?
ያው እንደ ማንኛውም ሴት እንደሚያስቸግረው አሳሳል፣ ቅንድብ፣ መልክ መጽሔ፣ foundation ምናምን ከባድ በልምድ የምታመጫቸው ነገሮች ናቸው። ቅንድብ ግን ያን ያክል አስቸጋሪ አይደለም። ግን ዩቲዩብ ምናምን ያይ ስለነበረ ያን ያክል ከባድ ሆኖ አላገኘሁትም። ከዛ ደግሞ በትምህርት ስላገዝኩት ከባድ ሆኖ አላገኘሁትም እኔ።
አይደል? ግን ስትማሩም እኮ አሉ አይደለ? ማስመሪያ።
የመጀመሪያው ከ sketching ነው የሚጀምረው።
ምናምን።
ወረቀት ላይ ቅንድቦችን አንድ 7 10 አይነት የቅንድብ አሰራሮች አሉ። ከሱ ከ sketch ነው የምትጀምሪው እና ቅንድብ የተሻለ ሆነሽ ሲገኝ ነው ወደሚቀጥለው step የምትሄጂው ማለት ነው። ቴክኒኮቹን ከማውራት ትንሽ እየሰሩ ማሳየት ይቀላል መሰለኝ።
በጣም ደስ ይለኛል። አዎ።
Alright. So አሁን brow gel ኣችንም ደርቋል፣ መድረቅ አለበት እንዲይዝልን ኩሉን። ከዛ እኔ የሚመቸኝ ሁሌ ኩልን መጠቀም ነው። 18 18 ቁጥር ቆንጆ ነው ለመሳል። So ሁሌ ስንስል ከታችኛው እንጀምራለን ማለት ነው እና አይንሽን ሳትጨፍኚ እያየሽኝ አንቺ ቅንድብ ትንሽ በተፈጥሮ ወፈር ይላል። ስለዚህ ወፈር ማለቱን ከጠላሹ concealer አለ፣ በ concealer ቅርጽ እናስይዘዋለን ማለት ነው። የታችኛውን ቅርጽ ካስያዝን በኋላ ወደ ላይ እንሄድና ሁሌ ከግማሽ አካባቢ እንጀምራለን ማለት ነው።
ከግማሽ ነው መጀመር ያለብን።
ከግማሽ More natural የሆነ እይታ እንዲኖረው ከፊት ለፊት። አሁን ከፊት ጀምሬ ብመጣ የተሰመረ ነገር እንዳለ ያስታውቃልና more rectangular የመምሰል ነገር ይኖረዋል ማለት ነው ከፊት። ስለዚህ ስትስይ ሁሌ ከግማሽ አካባቢ መጀመር ወይም ደግሞ እዚህ ጋር ያለውን fade ማድረግ፣ የፊት ለፊቱን fade ማድረግ። ይሄ ሁሌ እየተቀረጸ ቢሆን ቆንጆ ነው።
ሹል መሆን አለበት።
ሹል መሆን አለበት። Concealer እና concealer brush እንጠቀማለን። ቅንድብሽን ብቻ እየተሰራሽ ስለሆነ more ከ color ሽ፣ ከራስሽ የቆዳ color ሽ ጋር በጣም ያልወጣ፣ ምክንያቱም full ስለማትሰሪ በሌላ ነገር መሸፈን ስለማትችይ በ shadow ምናምን፣ አዎ፣ በጣም ከ color ሽ ያልወጣ ነገር እንጠቀማለን ማለት ነው። So በ concealer የፈለግሽውን አይነት ቅርጽ ማስያዝ ትችያለሽ ማለት ነው። ወደድሽው?
በጣም ነው የሚያምረው። ያው ልዩነቱ በቃ አይ እኔ ከለመድኩ ትንሽ
ወፍሮብሻል። ከለመድሽው ወፈር ይላል። ታቹንም line ኑንም concealer ስላደረግነው more define ያደርገዋል ወይም ጎልቶ እንዲታይ ስለሚያደርገው ነው።
በጣም ነው የሚያምረው። በእርሳስ የተኳለ አይመስልም። እስቲ ይሄኛውን እስቲ በጣም ቀጭን አድርጊ፣ በፊት እንደነበረው።
ቀጭን ላድርጋ? እሺ። ቀጭን ለማድረግ አቀነዳደባችንም ለዛው እንዲመች መሆን አለበት ማለት ነው። አሁን ለምሳሌ ሜካፕ የሚሰራ ሰው ቅንድቤ ቀጠን ይበል ወይ ደግሞ ወፈር ይበል፣ ወፈረብኝ ቀጠነብኝ የማለት ነገር ይኖራል አይደለ? እንደምንሰራው አይነት ቅንድብ አቀነዳደባችንም ለዛ የሚመች መሆን አለበት። ይሄ አሁን ትንሽ ቅርጹን አስተካክለ ነው።
አሁን እንደዚህ ብል ሌላ ሰው ነኝ። ይሄ መልኬን ቀይሮታል። ይሄ በዚህ በኩል ደግሞ ስመጣ ይኸው ሌላ ሰው ነው። ሁለት አይነት ሰው ማለት ነው።
እዚህ ጋር ስለደረስን ነው እንጂ normal የነበረበት time አለ። አሁን በ concealer ብናጠፋውም still እዚህ ጋር
ከስራ
still የአይን ቅንድብሽን ማየት ይቻላል ማለት ነው።
እኔ በጣም ወድጄዋለሁ ይሄኛው። አሁን ደግሞ ከቅንድብ አቀነዳደብ ከአኳኳል ደግሞ ወጣ ብለን Ombre ወደሚባል ደግሞ ነገር መተናል። እስቲ ስለሱ ትንሽ ነገር በይን።
እሺ፣ ያው እኛ specialized ያደረግነው እዚሁ ሜካፑ ላይ ነው። Ombre አሁን እንግዲህ የቅንድብ አቀነዳደብን እንትን ያወራነውን struggle፣ ብዙ ሰዓት የመውሰዱ፣ ያለመቻሉ፣ ሁለቱንም እኩል ያለማምጣቱ ምናምን ያው advanced ወደሆነ ነገር አሸጋግሮናል ማለት ነው። እሱም ደግሞ ትንሽ አንድ 2-3 ዓመት last የሚያደርግ permanent tattoo እንለዋለን ombre ን። Time ን ከመቆጠብና ይሄ አልችልም እችላለሁ የሚለውን ነገር ከመቅረፍ አንጻር ተመራጭ እየሆነ ነው። ቀስ ብሎ እየያዘ እየያዘ fade እያደረገ ወደ natural የሆነ የቅንድብ መልክ ይመጣል ማለት ነው። ከ2 እስከ 3 ዓመት አካባቢ ይቆያል።
እና እችንን እናጥፋትና እስኪ ሁለቱ ቅንድቤ እኩል ሆኖ ሊየው። ስለዚህ ከተኳልን በኋላ ደግሞ በብሩሽ ማበጠር አለብን ማለት
በብሩሽ ፊት ለፊቷን ትንሽ fade አድርገን natural የሆነ look እንዲኖረው ማድረግ ይቻላል። የነጣውን part color ሽ እስኪመጣ ድረስ fade ማድረግ። አሁን አንቺ ሙሉ ሜካፕ እየተሰራሽ ስላልሆነ ነው እንጂ ምን ይደረጋል፣ ከፊትሽ color ጋር ተመሳሳይ የሆነ foundation በሱ ማስተካከል ይቻላል። እዚህ under eye ሽ ደግሞ ያለው ማነው under brow ሽ ያለው ደግሞ በ shadow ማስተካከል ይችላል።
የኔ ቅንድብ ብቻ ስለሆነ
የአንቺ ቅንድብ ብቻ ስለሆነ ያለውን እናመሳስለዋለን።
ያለውን ማመሳሰል ነው።
አሁን የ concealer ኡን color ከፊትሽ color ጋር አመሳስለነዋል ማለት ነው።
በጣም ነው የሚያምረው። ምንም ነገር የተቀባ አይመስልም። በኩልም የተሰራ አይመስልም። በጣም ነው የሚያምረው። Natural look ነው ያለው። በጣም ነው የማመሰግነው እብርዬ፣ ቆንጆ ነበረ። እንዴት ነው እናንተስ እንዴት አያችሁት? ቅድም እንዴት ስቸገር እንደነበር አይታችሁኛል። በጣም አንዱን ሳጠፋ አንዱን ስኩል ምናምን በጣም አስቸግሮኝ ነበረ። አሁን ግን ሁለቱም ቅንድቦቼ ተመሳሳይ ሆነዋል። ሊያውም ቅድም ካሰብኩትም size ትንሽ መለስ ብለው ቀጠን ያሉ ይመስላሉ እኔ ከለመድኩት። እሱም በጣም ያምራል። እንደዚህ እንዲሆንልኝ ነው የምፈልገው። እናንተስ እንዴት ናችሁ? ልምዳችሁ እንዴት ነበር? ከኛ ጋር በነበራችሁ ቆይታ እንግዲህ ኬቱ ጋር ጀምራችሁ መኳል እንዳለባችሁ፣ እንዴት ደግሞ unbalance የሆነውን ነገር ማመሳሰል እንደምትችሉ ከኛ ተምራችኋል ብዬ አስባለሁ። እኔ በጣም ነው የወደድኩት። በጣም አመሰግናለሁ። የፋና ረፋድ ጉዳዮች ይቀጥላሉ። እኛ እዚህ ጋር አብቅተናል። ሰላም።